ሰላም፣ እንዴት ናችሁ? ውድ የትንሳኤ መልቲሚዲያ ቤተሰቦች፣ በቻናላችን የተለያዩ ሴቶች ግለ ታሪኮች ይነሳሉ። እንዲህም አለ የምንልበት ታሪክም ይኖረናል። ታዲያ የአብሮነት ቆይታችን የሰመረ እንዲሆን እየተመኘው፣ በቅድሚያ ግን ቤተሰብ እንሁን። Like፣ share፣ subscribe በማድረግ የደውል ምልክቷን ተጫኑና የሚገራርሙ እንስቶችን ታሪክ በጋራ እንኮንኩን። የሚያመልጣችሁ እንዳይኖር። በልጅነታቸው ትምህርትን ፍለጋ ዘመድ ቤት በመግባት ነገር ግን በተቃራኒው ከትምህርት የራቁ የሴቶች ቁጥር በጣት የሚቆጠር ብቻ አይደለም። ነገር ግን በዛው ልክም የደረሰባቸውን ሁሉ ተቋቁመው ያሰቡትን ተምረው ስኬት ላይ የደረሱም ብዙዎች ናቸው። የዛሬ ባለታሪካችን ሙሉ ዓለም ታደሰ ወልደ ማርያም፣ ተዋናይ፣ አቀናባሪና አዘጋጅ፣ ተራኪ ማርታ ዋጋዬ። እድገቴ በሐረር ካቶሊክ ገዳም ውስጥ ሲሆን መነኮሳቱ ቤተሰቦቼ መሆናቸውን አምኜ ነው ያደግኩት። አካባቢው አስተማማኝ የነበረ ሲሆን በደስታ የተሞላ የልጅነት ጊዜም አሳልፌያለሁ። ሕይወቴ ፍጹም የተረጋጋ ነበር። አንዳችም የጎደለኝ ነገር አልነበረም። ሆኖም ከተወሰነ እድሜ በኋላ በገዳሙ ውስጥ መቀመጥ አይፈቀድም ነበርና ስድስተኛ ክፍል ሳለሁ ከገዳሙ ሲያስወጡኝ ሰማይ የተደፋብኝ መሰለኝ። የዛሬ ማንነቴን የቀረጸልኝ በገዳሙ ውስጥ ያሳለፍኩት ሕይወት ሲሆን በዚያ ማህበረሰብ ውስጥ በጋራ መኖሬ ከምንም በላይ ፍቅርን አስተምሮኛል። በአስቸጋሪ ሁኔታ ውስጥ ቢሆንም እንኳን ልበ ሙሉና ቆራጥ መሆን እንዳለብኝ የተማርኩት እዚያው ነው። እድሜ ለመነኮሳቱ በሁለት እግሬ መቆም እንድችል አስተምረውኛል። ለራሴ ሕይወት ራሴ እንድወስን በማስተማርም ለውጭ ዓለም አዘጋጅተውኛል። እምነቴንም እግዚአብሔር ላይ እንድጥል እያስተማሩኝ ያሳደጉኝ። የእነዚህን ሁሉ ትምህርቶች ድምር ውጤት በሕይወቴ መሰናክሎችን የማለፍ ብርታት አጎናጽፎኛል። ከስድስተኛ ክፍል በኋላ ከአንዱ ዘመድ ቤት ወደ ሌላው ዘመድ ቤት ብረግጥም ገዳሙ ውስጥ ትቼው የመጣሁት ቤተሰባዊ ፍቅር ከየትም ላገኘው አልቻልኩም። ከሕጋዊ ጋብቻ ውጪ ስለተወለድኩኝ እናቴ ለባሏ ልጆች ስትል እኔን ዞር በይ ብላ ፊት ነሳችኝ። የማታ የማታ ከአባቴ ጋር ስንገናኝ የጠወለገው ተስፋዬ ዳግም ለመለመ። እኔን በማግኘቱ ስሜቱ የተነካው አባቴ ሊያሳድገኝና ሊያስተምረኝ ቃል ገባልኝ። ነገር ግን ቃል የገባውን ሳይፈጽም ወህኒ ቤት ወረደ። ከዚያም ትምህርት ቤት ልታስገባኝ ቃል የገባችልኝ ዘመዴ ቤት ለ3 ዓመት ብቀመጥም ሳታስተምረኝ ቀረች። ይልቁንም የቤት ሰራተኛዋና የልጇ ሞግዚት እንደሆን በማስገደድ ልቤን ሰበረችው። በሁለተኛው የሶማሊያ ጦርነት ወቅት በአዲስ አበባ ያሳለፍኩት የአንድ ዓመት ጊዜ ግን ነፃነቴን ያወጅኩበት እጅግ አይረሴ ዓመት ነበር። ትምህርት እወዳለሁ። ብሩህ አእምሮ የታደልኩ ስለሆንኩኝ አያስቸግረኝም ነበር። በሁሉም ነገር ንቁ ተሳታፊ ነኝ። በትምህርት ቤት ውስጥ ከሰዎች ጋር በቀላሉ ግባባለሁ። አስተማሪዎቼም ሲወዱኝ ለጉድ ነበር። ምንም እንኳን ጊዜዋ ብታጥርም ጣፋጭ ሕይወት አሳልፌያለሁ። ከቲያትር ጋር ለመጀመሪያ ጊዜ የተዋወቅኩት በዚሁ ጊዜ በድራማ ክለብ ውስጥ ስሳተፍ ነበረ። ቃሏን ካጠፈችው ዘመዴ ለመሸሽ ስል ሊያስተምረኝ ቃል ከገባልኝ ሌላ ሰው ጋር ወደ መተሐራ ኮበለልኩ። በእርግጥም ጥሩ ሰው ስለነበረ ቃሉን ጠብቆ አስተማረኝ። ትዳር መስርተንም አንድ ወንድ ልጅ አፈራን። ለትምህርቴ ጥልቅ ፍቅር ነበረኝ። እናም ነፍሰ ጡር ሳለሁ እንኳን ረዥም ርቀት በእግሬ እየተጓዝኩኝ ከመማር ያገደኝ ነገር አልነበረም። በትምህርቴም ቢሆን የዋዛ አልነበርኩም። ልጄ ከተወለደ በኋላ ግን ትኩረቴ ወደሱ ስለነበረ ትምህርቴን ከሁለተኛ ደረጃ በላይ መግፋት አልቻልኩም። ይሄኔ ነው ውስጤ ተደብቆ የኖረው የትወና ፍቅር ብቅ ማለት የጀመረው። ያን ጊዜ ያልተከፈለ ዕዳ የተሰኘ ተከታታይ የቴሌቪዥን ድራማ እከታተል ነበርና የኢትዮጵያ ከያንያን በፊልም ላይ መተወናቸው በእጅጉ ያስደንቀኝ ነበር። እድሜ ለባለቤቴ የትወና ፍላጎት እንዳለኝ ያውቅ ስለነበር ስልጠና እንደወስድ አነሳሳኝ። አዲስ አበባ የመጡ ከያንያን በሚሰጡት የ6 ወር የቲያትር ስልጠና ፕሮግራም ውስጥ እንድመዘገብ ያደረገኝ እሱ ነበረ። ስልጠናውን ካጠናቀቅኩ በኋላ ብሔራዊ ቲያትር ለመቀጠር ቆርጬ ተነሳሁ። ከመተሐራ አዲስ አበባ እየተመላለስኩም መረጃ ለማግኘት ብሔራዊ ቲያትር አካባቢ አንዣብብ ነበረ። የጥበቃ ሰራተኞቹ ወደ ግቢው ድርሽ የሚያሰኙ አልነበሩምና ነገሩ እንዳሰብኩት ቀላል አልሆነልኝም። በወቅቱ ብሔራዊ ቲያትር ቤት ስራ ለመቀጠር ፈተና መውሰድ የግድ ስለነበር ቢሮ አንድ የማውቀው ሰው እንዳለ በማስመሰል ወደ ውስጥ የምገባበት መላ መዘየድ ነበረብኝ። ሆኖም የመጀመሪያው ዓመት ልፋቴ በመረጃ እጥረት በከንቱ ባከነ። የፈተናውን ቀን ያወቅኩት እንኳን ከረፈደ በኋላ ነበረ። ያኔ እንዳሁኑ እንኳን ተንቀሳቃሽ የቤት ስልክ አልነበረም። በቅርብ የምናገኘው ስልክ በአካባቢያችን ፋብሪካ ውስጥ ያለውን ብቻ ነበር። የብሔራዊ ቲያትር ፈተና እንደገና ለአንድ ዓመት መጠበቁ ሐዘን ውስጥ እንደከተተኝ ባልክድም ምኞቴን ለማሳካት በቁርጠኝነት እንዳነሳሳኝም አስታውሳለሁ። እናም እንደምንም ብዬ የቲያትር ቤት ዳይሬክተሩን ለማግኘት ቻልኩኝ። ከዚያም የ6 ወር ስልጠና መውሰዴን በትወና የዋዛ እንዳልሆንኩና እድሉን ሊሰጠኝ እንደሚገባ ኮስተር ብዬ ተናገርኩኝ። ዳይሬክተሩ በድፍረቴ ተገርሞ ሲመለከተኝ ከዚያ በፊት እንደኔ ተናግሮት የሚያውቅ ሰው ያለ አይመስልም ነበር። ግን እግዜር ይስጠው አላሳፈረኝም። አጭር ተውኔት ላይ የመተወን እድል ሰጠኝ። ባሳየሁት ትወና ሰው ሁሉ ተደሰተ። የቅጥሩ ፈተና ሲደርስ እንደማልፍ ቅንጣት ጥርጣሬ አልነበረኝም። እግሬ አንድ የቲያትር ቤት ውስጥ ካስገባው በኋላ ማን ይቻለኝ? አንዳንዴ ህይወት ከምንወዳቸው ሁለት ነገሮች መካከል አንዱን እንድንመርጥ ታስገድደናለች። ባለቤቴ ከኔ ጋር ወደ አዲስ አበባ ከመምጣት ይልቅ መተሐራ መቅረትን ስለመረጠ እኔም ለምወደው ሙያዬ ስል ትዳሬን አፈረስኩ። ልጄን ይዤ መምጣቴ መጽናናትን ሰጠኝ፣ ከብቸኝነት አዳነኝ። እናም ከእጅ ወደ አፍ በነበረችው ደሞዜ እንደምንም ለሁለት ኑሮ መግፋት ያዝን። በብሔራዊ ቲያትር ስራ በጀመርኩ በአጭር ጊዜ ውስጥ ሌሎች የስራ እድሎች ተከፈቱልኝ። የቴሌቪዥን ማስታወቂያዎች ላይ መስራት ጀመርኩ። ይህም በአጭር ጊዜ ውስጥ በስፋት እንድታወቅ አደረገኝ። ቴሌቪዥን ብዙ ተመልካቾች ስላለው ከቲያትር ይልቅ በአጭር ጊዜ ውስጥ የበለጠ ዝነኛ ያደርጋል። ቃል በተሰኘ ተከታታይ የቴሌቪዥን ድራማ ላይ መተወኔ አገር አቀፍ ዝናን አከናነበኝ። እኔ ግን ከዝናው ይልቅ የማብሰለስለው ስለ ስራዬ ነበርና ትንሽ ቆይቼ ደግሞ ወደ ፊልም ትወና ገባሁ። የማታ የማታ የምመኘውን ትክክለኛ ስራ ስላገኘው አንዳችም የምሰስተው እውቀትና ጉልበት አልነበረኝም። በአንድ ጊዜ የተለያዩ ስራዎች ስለምሰራ ሲበዛ ባተሌ ነበርኩኝ። ያን ሁሉ ነገር በአንድ ጊዜ ለመስራት የቻልኩት ለሙያዬ ባለኝ ከፍተኛ ፍቅር ነበር። ገንዘብ የመጣው ግን በኋላ ነው። አቡጊዳ የተሰኘው ፊልም በአዘጋጅነት፣ በአቀናባሪነትና በመሪ ተዋናይነት በመስራቴ በእጅጉ ኮራለሁ። እዚህ ስራ ላይ ያለኝን እውቀትና አቅም ሁሉ ስላፈሰስኩበት የማንነቴ መገለጫ ሆነ። በጣም ፈታኝ ገጸ ባህሪያት ወክዬ ተጫውቻለሁ። በቲያትር ክሊዮፓትራና ኦፌሊያን ሆኜ፣ ፊልም ደግሞ በውበትም ፍለጋ ላይ የተጫወትኳቸው ገጸ ባህሪያት ለአብነት ይጠቀሳሉ። ቀጣዩ ዓላማዬ አንድ ቲያትር በአዘጋጅነትና በአቀናባሪነት ሰርቼ ለተመልካች ማቅረብ ሲሆን በመጨረሻም በርከት ያሉ የራሴ ፊልሞች የመስራት ሀሳብ አለኝ። በሙያዬ የሚያግዙኝ ግሩም ኮትኳቾችና ባልደረቦችን በማግኘቴ እድለኛ ነኝ። በጥንካሬ ጸንቼ እንድቆይ የሚያግዘኝ አይዞሽ ባይ ልጅ ስላለኝም ታድያለሁ። የእንጀራ አባቴ ልጆች ወንድሞቼ የህይወቴ ዋና አካል ሆነዋል። በልጅነታችን የሆነውን ሁሉ ረስተን አሁን ትልቅ ቤተሰብ ፈጥረናል። ኢትዮጵያ ውስጥ ሴት ልጅ ስራ ስትፈልግ ብዙ ፈተናዎች መጋፈጡ አይቀርም። ብሔራዊ ቲያትር ተቀጥሬ የሙከራ ጊዜ ላይ ሳለሁ ከኔ ጋር ካልወጣሽ ብሎ የሚነዘንዘኝና የሚያስፈራራኝ አንድ ሰው ነበረ። በጸሎት ነው የተገላገልኩት።
ከእውነታው በእጅጉ የራቀ ስለሆነ ደካማ፣ ስሜታዊና በወንዶች ላይ ጥገኛ ሆነው የተቀረጹ የሴት ገጸ ባህሪያትን መጫወት አያስደስተኝም። እዚሁ ሀገራችን እንኳን አያሌ ጠንካራ ሴቶች እንዳሉ ይታወቃል። እንዳለመታደል ሆኖ ግን አብዛኞቹን ተውኔቶች የሚጽፉት ወንዶች ናቸው። ሌላው ደግሞ ከወንዶች ጋር የምትሰሩ ከሆነ ሰዎች ሁሉንም ስራ የሰሩት ወንዶቹ ናቸው የሚል አመለካከት አላቸው። እናም እናንተ በሰራችሁት ስራ ወንዶቹ ይሞገሱበታል። ይሄ ብዙ ሴቶች ሊያናድድ ይችላል። በራሴ ጽኑ እምነት አለኝ። አቅሜንና ብቃቴንም ጠንቅቄ ያውቃለሁና እንዲህ ያለ አስተሳሰብ ላላቸው ሰዎች አዝንላቸዋለሁ እንጂ ለምን እንደዛ አሰቡ ብዬ አልናደድባቸውም። የእነሱ ጨለምተኛ አስተሳሰብ ስሜቴን እንዲጎዳው ጨርሶ አልፈቅድም። ከህዝብ የሚጎርፍልኝን አድናቆትና ክብር ሳስብ እድለኛ ነኝ እላለሁ። እግዚአብሔር ያለ ወላጅ ፍቅር ያሳለፍኩትን የልጅነት ጊዜ እየካሰኝ እንደሆነም አስባለሁ። ከጠንካራ ጎኖቼ አንዱ በምንም ነገር ተስፋ አለመቁረጤ ሲሆን ነገሮች ባቀድኩት መሰረት ሳይሄዱልኝ ሲቀሩ ፈጽሞ አልረበሽም። ይልቁኑ በእልህ እገፋበታለሁ። በስራ ላይ ፈተናዎችን መጋፈጥ እወዳለሁ። በዘልማድ የተቀመጠውን ወሰን ገፍቼ እንድጓዝም የሚያስገድዱኝን ነገሮች መስራት እመርጣለሁ። ሌሎች ፈርተው የሸሹትን ነገር መድፈር ያስደስተኛል። ተሰጥኦዬንና ብቃቴንም አሳምሬ ያውቀዋለሁ። እናም ተስፋ ተሞልቼ ሁለመናዬን ለሙያዬ ለመስጠት ዝግጁ ነኝ። አልሚም አጥፊም ሊሆኑ ይችላሉና ጓደኞቻችን፣ ወዳጆቻችንን ስንመርጥ በጥንቃቄ ነው። የስራ ፍቅር ካላቸውና እማርባቸዋለሁ ብዬ ከማስባቸው ሰዎች ጋር መዋል ያስደስተኛል። ብሩህ ሀሳቢ ስለሆንኩ ቀና አመለካከት የሌላቸውን ሰዎች እርቃለሁ። የፍቅር ሰው ነኝ። ሰዎችን ስወድ ከልቤ ነው። የይምሰል ፍቅር አላውቅበትም። መታወስ የምሻውም በሰው ወዳድነቴ ነው። የዋህ ነኝ ብዬ አስባለሁ። ሁሉንም ነገር በግልጽና በቀጥታ ማድረግን እመርጣለሁ። በእግዚአብሔርና በኢየሱስ ክርስቶስ ጽኑ እምነት አለኝ። ወደፊት የሴቶችን ተሳትፎ እንደሚያድግና አገራችን ታላቅ እድገት እንደምታስመዘግብ ከልቤ አምናለሁ። ሴቶች የለውጥ ሐዋርያ እንደሚሆኑ እርግጠኛ ነኝ። ስለ ሀገራችን ባሰብኩ ቁጥር በውጭ ያሉ ኢትዮጵያውያን ሳይቀሩ ወደ ሀገራችን ተመልሰው በህብረት የምንሰራበት ብሩህ ዘመን ይታየኛል። ለልጃገረዶችና ለሴቶች የምመክራቸው ሴቶች በተፈጥሯቸው የመምራት ብቃት የተሰጣቸው መሆኑን እንዲገነዘቡ ነው። ውስጣችሁን አዳምጡ፣ እናም የአመራር ቦታችሁን ፈልጋችሁ እወቁ። እግዚአብሔር ሲፈጥረን ከፍተኛ አቅምና ብቃት አድሎናል። ይህንን አቅማችንን ጠንቅቀን ካወቅነው በማንኛውም ሕይወታችን ስኬት ላይ እንቀዳጃለን። ይህም ሆኖ ግን ከኛ የሚጠበቅብን አንድ ነገር አለ። በምንም ነገር ተስፋ ሳንቆርጥ ወደፊት መገስገስ። ምንጭ ከተምሳሌት መጽሐፍ እጹብ ድንቅ ኢትዮጵያውያን ሴቶች። የዛሬዋ ድንቅ ሴት ታሪክ ይህንን ይመስል ነበር። ታዲያ ከዚህ በኋላ የሚለቀቁ ታሪኮች እንዳያመልጧችሁ like እና subscribe ማድረጉን እንዳይረሱ። ለዛሬ በዚያ በቃን። በሚቀጥለው እስክንገናኝ ሰላም ሁኑ።